ሰላም፣ በማስተዋል ዘምሩ ክፍል 1። እንግዲህ አምልኮ የሚባለውን ነገር ስናነሳ ብዙውን ጊዜ ወደ አእምሯችን የሚመጣው ዝማሬና የመዝሙር አገልግሎት ነው። ነገር ግን መዝሙር፣ ዝማሬ ብቻቸውን አምልኮ ሊሆኑ አይችሉም። የአምልኮ አንዱ ክፍል ናቸው። አምልኳችንን ለእግዚአብሔር በተለያየ መንገድ እንገልጻለን። ከነዚህ መካከል የእግዚአብሔርን ቃል በመስማት፣ በማድረግ፣ በመኖር፣ በማካፈል አንዱ አምልኳችን የምንገልጽበት መንገድ። ሁለተኛ ደግሞ በመስጠት ነው። ከሀብትህ እግዚአብሔርን አክብር ስለሚል ያለንን ነገር በመስጠት፣ በመቆረስ እውነተኛ አምልኮ ወላጅ የሌላቸውን ልጆችና ባልቴቶችን መደገፍና መርዳት እንደሆነ መጽሐፍ ቅዱስ ይናገራል። ደግሞ አስራት፣ መባ፣ የፍቅር ስጦታ፣ በኩራት ለእግዚአብሔር መስጠት እንዳለብን ይናገራል። ይህም ባደረግን ጊዜ እግዚአብሔር እንደምናከብር ይናገራል። እና የመጀመሪያው ነገር አምልኳችንን ከምንገልጽባቸው መንገዶች አንዱ ከእግዚአብሔር ጋር በተገናኘ መስማት፣ ማድረግ፣ መኖር የሚሉ ነገሮች ናቸው። ሁለተኛው ደግሞ መስጠት ነው፣ ያለንን ማካፈል። ሶስተኛው ደግሞ ጸሎት ነው። በእግዚአብሔር ፊት ጊዜን ማሳለፍ፣ ከእግዚአብሔር ጋር ህብረት ማድረግ፣ በእግዚአብሔር ፊት ነገራችንን ማስቀመጥ፣ በህልውና ውስጥ መቆየት it's worship። ሶስተኛው ደግሞ የቤተ ክርስቲያንን ስርዓት መፈጸም ወይም ደግሞ እንደ የጌታ እራት አይነቶችን መካፈልና ህብረት ማድረግ ከወንድሞች ጋር ከእህቶች ጋር የጌታን ራት አንድ ላይ በመቁረስ ህብረት ማድረግ ነው። ግን ወደ ተነሳንበት ስንመለስ አምስተኛው ዝማሬ ነው። ዝማሬ ነው። አንዱ የአምልኮ ክፍል ዝማሬ ነው። በአጠቃላይ አምልኮ life style ነው። ግን ከዛ ውስጥ አንዱ ከ life style ኣችን አንዱ በዝማሬ እግዚአብሔርን ማምለክ የሚባል ነገር አለ። ይሄንን የዝማሬ አምልኮ ስናነሳ ልናቅ ከሚገባው ነገር አንዱ ምንድን ነው ካላችሁኝ፣ ዝማሬ በማስተዋል መቅረብ እንዳለበት መጽሐፍ ቅዱስ ይናገራል። መዝሙረ ዳዊት 47 6 እና 7 እንደዚህ ይላል፣ ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ፣ እግዚአብሔር በምድር ሁሉ ንጉሥ ነውና በማስተዋል ዘምሩ ይላል መጽሐፍ ቅዱስ። እንግዲህ ይሄ የዝማሬ አገልግሎት እንዲያው በዘፈቀደ በአቦሰጥ እንዲህ ይሄኛው ነገር ቢሆን ደስ ይለኛል ይመስለኛል በሚል በደሳለኝና በመሰለኝ የምናቀርበው አይደለም እና ማስተዋል ይፈልጋል። ማስተዋል የፈለገበት ትልቁ ምክንያት ምንድን ነው ካላችሁኝ፣ ዝማሬውን የምናቀርብለት አካል ከማንነቱ በመነሳት ነው። እዚህ 47 ቁጥር 2 ላይ እንደዚህ ይላል፣ እግዚአብሔር ልዑል ግሩምም ነውና በምድር ሁሉ ላይ ታላቅ ንጉሥ ነውና ይላል። የእግዚአብሔር ማንነቱ ልዑል ነው። ምን ማለት ነው? አምላክ ነው፣ ገናና ነው፣ የሚመስለው የሌለ ነው፣ ኃያል ነው፣ ግሩም ነው። ማንነቱ ከኛ ጋር የሚነጻጸር አይደለም። ከዛስ ቁጥር 7 ላይ ደግሞ እንደዚህ ይላል፣ እግዚአብሔር በምድር ሁሉ ንጉሥ ነውና በማስተዋል ዘምሩ ይላል። ምን ማለት ነው ይሄ? ልዑል ለሆነ በምድርም በሰማይም ንጉሥ ለሆነ ሁሉን ለሚገዛ አምላክ ዝም ብለን ከመንደር ያገኘነውን ሁላ የምናቀርብለት አምላክ አይደለም። እንኳን ለነገስታት ንጉሥ፣ እንኳን ለጌቶች ጌታ፣ እንኳን ለልዑሉ እግዚአብሔር ትንሽ ከፍ ያለ ባለስልጣን እንኳን ቤታችን ሲመጣ ዝም ብሎ ምግብ አናቀርብም። ዝም ብለን ለጓደኛችን እንኳን ስጦታ አንሰጥም። አስበን ተነጋግረን ያለንን ብር አውጥተን ነው። ለንጉሱ ደግሞ ምርጥ የሆነ ዜማ፣ ምርጥ የሆነ ሕይወት፣ ምርጥ የምንለውን ነገር እንድናቀርብ ይፈልጋል። ስለዚህ ከማቅረባችን በፊት ማስተዋል ይፈልጋል ማለት ነው። ሰው ታዲያ ዝማሬ ማለት ራሱ ምን ማለት ነው?
የዝማሬን ሁለት ወይ ሶስት definition በፍጥነት ልንገራችሁ። አንደኛ፣ መዝሙር የመንፈስ ቅዱስ ስጦታ ነው። ከሰጪው የሚሰጥ ነው። ደግሞ ለሰጪው መልሰን የምንሰጠው ሕይወት ነው፣ ዜማ ነው፣ ንግግር ነው፣ አንደበት ነው፣ ቅላጼ ነው ማለት ነው። የመጀመሪያው መዝሙር ከእግዚአብሔር ተቀብለን በዜማ አድርገን መልሰን ለእግዚአብሔር የምንቀኝለት ነው። Okay፣ ሰጪውም ተቀባዩ ራሱ የሆነለት ማለት ነው። አንደኛ። ሁለተኛ፣ ዝማሬ እግዚአብሔርን ለማወደስ የሆነ አንደኛ። ሁለተኛ፣ ስላለንበት አጠቃላይ ሁኔታ እግዚአብሔርን ለማወደስ የሆነና ስላለንበት አጠቃላይ ያለንበት ሁኔታ በዜማ፣ በጠራ ድምፅ፣ በተቃኘ ሙዚቃ፣ በተከሸነ መልኩ ለአድማጭም ለእግዚአብሔርም ለማህበረሰቡም የምናቀርበው መስዋዕት ነው፣ የምናቀርበው መልእክት ነው። Okay፣ እግዚአብሔርንም ደግሞ ላለንበት situation ለሰዎችም ሊሆን ይችላል፣ ለቤተ ክርስቲያንም ሊሆን ይችላል። ደግሞ ገናና ለሆነው አምላክ ግን ምን ይፈልጋል? ከሌላው አገልግሎት ዝማሬ የሚለየው ድምፅ ይፈልጋል፣ ዜማ ይፈልጋል፣ ግጥም ይፈልጋል። ስለዚህ በዜማ፣ በጠራ ድምፅ፣ በተቃኘ ሙዚቃ፣ በተከሸነ አቀራረብ የምናቀርበው መስዋዕት ነው ማለት ነው። ሶስተኛው የዚህ definition ምንድን ነው ካላችሁኝ፣ ወንጌልን ወይም ደግሞ መልእክትን በዜማ አድርገን ማቅረብ ነው። አምልኮን በዜማ፣ ምስጋናን በዜማ፣ ምክርን በዜማ፣ doctrine ን የምናምንበትን እምነት በዜማ፣ ማስጠንቀቅን በዜማ፣ ጸሎትን በዜማ የምናቀርብበት ነው። ስለዚህ ይሄንን ስናቀርብ ተደማጭነት እንዲኖረው መልእክቱን በዜማ፣ ዜማው ደግሞ መልካም ድምፅ፣ መልካም ድምፅ ደግሞ የተቃኘ ሙዚቃ፣ ይሄ ሁሉ ተሰናስሎ የሚቀርበው ደግሞ ማሰሪያው ንጹሕ ልብ እና ከዳነ ሰው የሚመነጭ መልካም ቅኔ ሊሆን ይገባል። So ይሄ ዘመንን ዘለቅ የሆኑ ዝማሬዎችን ለማቅረብ ለሕዝቡ ለእግዚአብሔርም ስነ ጽሑፍ እና ወጎቻችን የበሰሉ ሊሆኑ ይገባል። ከዛ ባለፈ ግጥሞቻችን በደንብ ትኩረት ሊሰጥባቸው ይገባል። ከዛ ባለፈ የዜማ ሁኔታ በእውነት የተቃኘና ያለንበትን situation ያገናዘበ ሊሆን ይገባል። ይሄ ሁላ ሲሆን ግን መረሳት የሌለበት የዝማሬ አገልግሎት በጸሎት ኃይል የተደገፈ፣ በ vocal ልምምድ የተደገፈ፣ በመንፈስ ቅዱስ ኃይል የተቃኘ ሊሆን ይገባል ማለት ነው። ለምን ካላችሁ ብሉይ ኪዳንም አዲስ ኪዳንም የዝማሬ አገልግሎት ትልልቅ ነገሮችን ሲሰራ አይተናል። ለምሳሌ በነ ኢዮሳፍጥ ዘመን ጦርነት ሲመጣ ጦርነቱን ያሸነፉበት አንዱ መንገድ ዝማሬ ይዞ በመቅረብ ነው። በዝማሬ ውስጥ የእግዚአብሔር ድብቅ ጦር እንዳስነሳ ድልን እንዳደረገ ተመልክተናል። ተራ normal አገልግሎት፣ ተራ የሚባል አገልግሎት ባይኖርም ዝም ብሎ አገልግሎት አይደለም። ስለዚህ ዝማሬ በብሉይ ኪዳንም ትልቅ ስራ ሰርቷል። የመናፍስትን አሰራር በማፍረስ የመጣን ከበባ በመበተን ትልቅ አስተዋጽኦ አድርጓል። በአዲስ ኪዳንም እነ ጳውሎስና እነ ሲላስን ስንመለከት እየዘመሩ የነሱም በዙሪያቸውም ያለው ትጥቅ እንደተፈታ ተመልክተናል። So ይሄ ክፍል አንድ ነው። ክፍል ሁለት ደግሞ ይቀጥላል። ስለዚህ ዝማሬያችንን በዚህ definition ብናየው መልካም ነው እላለሁ። ክፍል ሁለትን ደግሞ ተከታተሉ ፈልጋችሁ ወዳችኋለሁ። ተባረኩ።